ስብሐት ነጋ ቤት ዙረው መጡም። መንግስትን ያስደነገጠው ቅሌትም። ባገኙት አጋጣሚ ሁሉ ለዚች ሀገር ሕይወታቸውን እየገበሩ የሚወድቁ እንዳሉ ሁሉ ባገኙት አጋጣሚ ሁሉ ሀገራቸውን የሚዘርፉ ሆዳሞችም አሉ። በጦርነት ወቅት መሳሪያ ለጠላት የሚሸጡ፣ የወታደሮችን ሕይወት አስይዘው የሚሸሹ፣ በተፈናቀሉት የሚነግዱ፣ በንጹሐን ደም እንጀራቸውን የሚጋግሩ ብዙ ብዙ ሆዳሞች አሉ። ኢትዮጵያ እንዲህ እንደ እንግዳ በግ ከመንጋው ተነጥላ በጠላቶቿ እየተዋከበች ባለችበት በዚህ ሰዓት የሚዘርፍ ባለስልጣን አለም። የሺዎች ቤት በእሳት እየተቃጠለ በእነዚህ ምስኪኖች ስም ለራሱ ሶስት አራት ቤት የሚገነባ ሆዳም አለም። ቢበላስ ከወለጋ በተፈናቀሉት ሕይወታቸው መርገምት ሆኖባቸው በሰው አውሬና በእንስሳት አውሬ ከተዋከቡት፣ ቀን ፀሐይ ሌት ብርድ ከሚፈራረቅባቸው ከነዚህ ይዘረፋል። ቢሰረቅስ እናት አባቷን በሞት አጥታ መንገድ ላይ በወደቀች ልጅ ስም ይሰረቃል እንዴም? በእነዚያ አዳኝ ባጡት መከራ በበላቸው ምስኪኖች ስም ቤት ይሰራል እንዴም? ምን አይነት ጭካኔ ነው? ከሰሞኑ በቁጥጥር ስር መዋላቸውን የሰማነው የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ኤልሻዳይ ለተባለው ተቋም ለተፈናቃዮች እርዳታ ይሰጣል በማለት በሐሰት ገንዘብ እንዲሰፈርለት እያደረጉ ሲሆን፣ ድርጅቱ በበኩሉ አዲስ አበባ ላይ ቤተ መንግስት የሚያስንቅ ቤት ለራሳቸውና ለቤተሰባቸው ገንብቶ ሰጥቷቸዋል። በእነዚያ ምስኪን ተፈናቃዮች ስም እንጀራቸውን እንዲጋግሩ ሊያነሳሳቸው የሚችለው ክፉ መንፈስ ካልሆነ በስተቀር ምን ሊሆን ይችላል? ኤልሻዳይ የተባለው ግብረሰናይ ድርጅት በህወሓት ሰዎች በተለይም በስብሐት ነጋ ይታዘዝና ይመራ የነበረ፣ አሁንም ከስብሐት ነጋ ቤተሰቦች ጋር ግንኙነት የሚያደርግ ድርጅት መሆኑ ተረጋግጧል። ኤልሻዳይ Relief and Development Association መንግስታዊ ያልሆነ ግብረሰናይ ድርጅት በተረጂዎች ስም ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን እርዳታ የተዘጋጀን ምግብና ምግብ ነክ ያልሆኑ ቁሶችን አላግባብ ወስዶ ለግል ጥቅም አውሏል። ይህንን ቆሻሻ ስራ እንዲሰራ ደግሞ አደጋ ስጋትና ስራ አመራር ኮሚሽን ምትኩ ካሳ ተባብሯቸዋል ተብሏል። ፖሊስ ባደረገው የማጣራት ስራ የተሰበሰበውን የሰውና የሰነድ ማስረጃዎችን ይፋ አድርጓል። ሪፖርቱ ብዙ ጉዶችን ይዞ ወጥቷል። ገና ምርመራው ሲጠናቀቅ ብዙ የሚነካካ አካል ይኖራል እየተባለ ነው። ፖሊስ ኤልሻዳይ Relief and Development Association በየጊዜው አሉ ተብሎ እርዳታ የሚጠየቅላቸው ዜጎች በትክክል ስለመኖራቸውና አለመኖራቸው ባደረገው ምርመራ የሚከተለውን ውጤት ይፋ አድርጓል። አንደኛ፣ ድርጅቱ በክልል ካሉት ማዕከል ውስጥ በሶስት ማዕከላት ማለትም በአማራ ክልል ቁጭት ለልማት ማዕከል ከ2010 እስከ 2012 ዓ.ም ድረስ የተረጂዎችን ቁጥር በመጨመር እንዲሁም እንደ አውሮፓውያን አቆጣጠር በ2019 ማዕከሉ 14 ተረጂዎች ብቻ እያለው ዓመቱን ሙሉ በ2631 ተረጂዎች ስም የእርዳታ ስንዴ ጠይቆ ከኮሚሽኑ የተሰጠው መሆኑን በማስረጃ ተረጋግጧል። የ2600 ተረጂዎችን ቀለብ ሰፍሮ እየተቀበለ ሲረዳ የነበረው ግን 14 ሰዎችን ብቻ ነበርም። ልብ በሉም፣ ከ2600 በላይ ሰዎችን እርዳታ ብቻውን ቀርጥፎ እየበላ ነበርም። በዚህ መንገድ ራስን ማበልጸግ ምን ያህል ደስታ እንደሚሰጥ የድርጅቱ ባለቤቶችና ተባባሪዎቹ ናቸው የሚያውቁትም። ድርጅቱ በአፋርና ደቡብ ክልል ማዕከል የተረጂዎችን ቁጥር በመጨመር የጠየቀና የወሰደ መሆኑን፣ በጋምቤላ ክልል ማዕከል ስም የጠየቀው ተፈቅዶለት ያልወሰደና በሙከራ ደረጃ የቀረ መሆኑን በማስረጃ ለማረጋገጥ ተችሏል። ሁለተኛ፣ ኤልሻዳይ Relief and Development Association በተለይ ከ2009 ዓ.ም ጀምሮ አላግባብ ከኮሚሽኑ ጠይቆ የተሰጠውን የእርዳታ ስንዴ ምን እንደሚያደርገው በተደረገ ምርመራ ድርጅቱ ከመንግስት የወሰደውን ስንዴ በኦሮሚያ ክልል አዳማ ከተማ ለሚገኝ የዱቄት ፋብሪካ ወይንም ሶሮሮ ትሬዲንግ ኃይል የተሞላበት የግል ማህበር 66,000 ኩንታል ስንዴ በ66 ሚሊዮን ብር ሸጦ ገንዘቡን የወሰደ መሆኑን፣ 6000 ኩንታል ስንዴ በብር 6 ሚሊዮን ግምት በአራት ተሽከርካሪ በአይነት ከሶሮሮ ትሬዲንግ የተለዋወጠ መሆኑን፣ ኤልሻዳይ ድርጅት በኦሮሚያ ክልል አርሲ ዞን አዋሽ መልካ የሚገኝ ነጃይ ሬዲን የዱቄት ፋብሪካ ባለቤትና ሰራተኛ ስም 27 ሚሊዮን ብር የገባለት በመሆኑ ነጃይ ትሬዲን ተጠይቆ 15 ሚሊዮን ብር ያስገባው ከኤልሻዳይ ስንዴ ገዝቶ መሆኑን በሰነድ በማስደገፍ ቃሉን የሰጠ ሲሆን፣ ቀሪው 12 ሚሊዮን ብርም ቢሆን የሰነድ አያያዝ ችግር ነው እንጂ የስንዴ ግዢ ብር ነው በማለት የምስክርነት ቃሉን ሰጥቷል። ልብ በሉም፣ በረሃብ ሺዎች የሚያልቁት እንዲህ ድርሻቸው በሆዳሞች እየተዘረፈ ነው። ሺዎች ዳቦ አጥተው ምግብ ምግብ እያሉ አፋቸው ደርቆ ሲረግፉ፣ ለእነሱ የተላከው ግን በሚሊዮን ብሮች ለዱቄት ፋብሪካዎች ሲሸጥ ነበርም። ነገሩ ልብን የሚያደማ፣ ለሰሚ ግራ የሚያጋባና ክፉኛ የሚያሳዝን ነው። ሶስተኛ፣ በኤልሻዳይ ድርጅት የበላይ አመራር አቶ የማነ ገብረ ማርያምና በኮሚሽኑ ኮሚሽነር አቶ ምትኩ ካሳ መካከል መመሳጠር መኖር አለመኖሩን በተደረገ ምርመራ ኤልሻዳይ ኮሚሽኑን እርዳታ ለመጠየቅ ያዘጋጀው የአንድ ጊዜ በእጅ ጽሑፍ የረቀቀ መጠይቅ ሰነድ ተገኝቶ በፎረንሲክ ምርመራ ረቂቅ የእጅ ጽሑፍ ተመርምሮ የብሔራዊ አደጋ መከላከል ስራ አመራር ኮሚሽን ኮሚሽነር በኤልሻዳይ ስም የተዘጋጀ መሆኑ ተረጋግጧል። በተጨማሪም በኮሚሽነሩ ቤተሰብ ላይ በተደረገ ማጣራት አንደኛ፣ የኮሚሽነሩ ወንድ ልጅ ኢያሱ ምትኩ ካሳ በኤልሻዳይ ድርጅት በተላለፈ ገንዘብ መኪና ተገዝቶለት ይህንኑ መኪና መልሶ ኤልሻዳይ የገዛው መሆኑን በማስረጃ የተረጋገጠ መሆኑን፣ እንዲሁም ከ2009 ዓ.ም ጀምሮ በኤልሻዳይ ድርጅት ጸሐፊ ስም በወር 15 ሺህ ብር በተከራየው ሙሉ ግቢ ውስጥ የሚኖር መሆኑን መረጃ ደርሶ በቤቱ ውስጥ የተባለው የኮሚሽነሩ ልጅ መኖሩን፣ ወርሃዊ ክፍያውንም ኤልሻዳይ ድርጅት እንደሚከፍልለት በሰውና በሰነድ ተረጋግጧል። ሁለተኛ፣ የኮሚሽነሩ ሴት ልጅ ወይዘሮ ሚኪያ ምትኩ ካሳ በኤልሻዳይ ድርጅት ውስጥ ተቀጣሪ ሳትሆን በኤልሻዳይ ድርጅት payroll ውስጥ ስሟ ተካቶ ለአንድ ዓመት ያክል በወር 5000 ብር ደሞዝ በባንክ በኩል ሲከፈላት እንደነበር በማስረጃ ማረጋገጥ ተችሏል። እንዲሁም ከኤልሻዳይ ድርጅት የባንክ ሂሳብ ብር 800 ሺህ ወደ ሚኪያ ምትኩ በተለያዩ ጊዜያት ገቢ መሆኑን በሰነድ ማረጋገጥ ተችሏል። እንዲሁም ተጨማሪ ማጣራት እየተካሄደ ይገኛል። ሶስተኛ፣ የኮሚሽነሩ ባለቤት በወይዘሮ ሶፊያ ጀማል ስም ከኔ ጀነራል ቢዝነስ ሪል ስቴት በወኪል በኤልሻዳይ ድርጅት ዋና ስራ አስኪያጅ የማን ወልደ ማርያም በሬ አማካኝነት ከኤልሻዳይ ድርጅት ሂሳብ ወጪ በተደረገ በብር 8 ሚሊዮን 306,735 የቦታ ስፋት 388.75 ካሬ ሜትር የሆነ በአዲስ አበባ ቦሌ ክፍለ ከተማ የተገዛው መሆኑን፣ እንዲሁም ተጨማሪ ጥቆማዎች ላይም ማጣራት እየተካሄደ ስለመሆኑ። አራተኛ፣ የኮሚሽነሩ ወላጅ እናት ወይዘሮ ኢቲኳ ጌቦ ጆሃር ከኤልሻዳይ ድርጅት 5 ሚሊዮን ብር በ CPO ገቢ በሆነላት ብር በቦሌ ክፍለ ከተማ ብቻ በተደረገ ማጣራት በኤልሻዳይ ድርጅትና የኮሚሽነሩ የቅርብ ጉዳይ አስፈጻሚ በሆኑ ግለሰቦችና የወይዘሮ ኢቲኳ ጌቦ ጆሃር ሕጋዊ ወኪሎች አማካኝነት ሰባት ቤቶች የገዛች መሆኑ፣ በተጨማሪም ከወይዘሮ ኢቲኳ ጌቦ ጆሃር ስም የተገዙ ቤቶችን በተመለከተ ሙሉ ውክልና ለኤልሻዳይ ድርጅት ዋና ዳይሬክተር ለሆኑት አቶ የማነ ገብረ ማርያም ውክልና ሰጥቶ የተገኙ መሆኑን የቀሪ ማጣራት ስራ የሚቀረው ቢሆንም መመሳጠር መሆኑን ያስረዳል። እንዲሁም ከነዚህ ሰባት ቤቶች መካከል አንዱን አቶ የማነ ገብረ ማርያም በተሰጠው ውክልና መሰረት ከወይዘሮ ኢቲኳ ጌቦ ጆሃር ለአቶ ምትኩ ካሳ መሸጡን፣ የሽያጭ ሲፈጸም አቶ የማነ ገብረ ማርያም ሐሰተኛ መታወቂያ፣ ሐሰተኛ ፎቶ መጠቀሙን ተረጋግጧል። አምስተኛ፣ አቶ ምትኩ ካሳ የሚኖሩበት ቤት ቁጥር በማስመዝገብና የሌላውን ሰው ፎቶግራፍ በመጠቀም የይዞታ ማረጋገጫ ካርታ በስማቸው አሰርቶ የተገኙ መሆኑን በማስረጃ ማረጋገጥ ተችሏል። እንዲሁም ቤተሰባዊ ግንኙነቱ በማጣራት ላይ የሚገኝ 18 ዓመት ባልሞላው ልጅ ሙሐመድ አብዱል ፈታህ አብዱላይ በተባለ ስም ከእኔ ጀነራል ቢዝነስ ሪል ስቴት ከኤልሻዳይ ድርጅት ሂሳብ ወጪ በተደረገ ገንዘብ በብር 8 ሚሊዮን 300,737 ብር ቦታ ተገዝቶለታል። በምርመራ መዝገቡ ላይ ተጠርጣሪ የሆኑት አንደኛ የብሔራዊ አደጋ ስጋት ስራ አመራር ኮሚሽነሩ አቶ ምትኩ ካሳና ቤተሰቦቻቸው፣ ሁለተኛ የኤልሻዳይ ድርጅት ዋና ዳይሬክተር የሆኑት አቶ የማን ወልደ ማርያም፣ ሶስተኛ የኤልሻዳይ ድርጅት operational ዘርፍ ምክትል ስራ አስኪያጅ ዶክተር ዮናስ ወልደ ትንሳኤና አራተኛ የኤልሻዳይ ድርጅት የፋይናንስ ዘርፍ ምክትል ስራ አስኪያጅ አቶ ደሞዝ ኃይሉ መሆናቸውን የፖሊስ ሪፖርት ያመለክታል። ኤልሻዳይ የተባለውና ራሱን የግብረ ሰናይ ተቋም አድርጎ ሲሰራ የቆየው ድርጅት የህወሓት አንድ ክፋይ መሆኑን የሚያሳዩ መረጃዎች እየወጡ ነው። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ከነቤተሰቦቻቸው በሙስና የተዘፈቀው ይህ ድርጅት አቶ ስብሐት ነጋ ልዩ ከለላ ሲያደርጉለት እንደነበር ድርጅቱን ጠልቆ የሚያውቁ አስታውቀዋል። የኤልሻዳይ ድርጅት ዋና ዳይሬክተር አቶ የማነ ገብረ ማርያምና ሌሎች የስራ ኃላፊዎች የአቶ ምትኩን ሚስት፣ ልጆች፣ እናት በየደረጃው በከፍተኛ ደረጃ በሙስና ያጠመቁት በተለይ በአማራ፣ በአፋርና በጋምቤላ ተረጂዎች ስም በተፈጸመ የተቀናጀ ሌብነት መሆኑን የፖሊስ ማስረጃ ያመለክታል።
ህወሓት በስልጣን በነበረበት ወቅት በራሱ መንገድ እንደሰራቸው ከሚነገርላቸው ባለስልጣናት መካከል አንዱ እንደሆኑ የሚነገርላቸው አቶ ምትኩ ለተመደቡበት ቦታ ብቁ እንዳልሆኑ፣ በተሳሳተ መረጃና ዳታ ኢትዮጵያ ላይ ዘመቻ ሲደረግ በወጉ ማስተባበል የማይችሉ፣ ለውጭ ሀገር መገናኛዎች አግባብ ባለውና በጸዳ ቋንቋ ማስረዳት የማይችሉ መሆናቸው እየተጠቀሰ ሲተቹ እንደነበረም ተገልጿል። ዛሬ ለመስማት በሚያስቸግር ደረጃ በሙስና መነከራቸው ሲሰማ በተሳሳተ መረጃ በኤልሻዳይ አማካኝነት ህወሓትን በሚጠቅም መልኩ ከዓለም አቀፍ ተቋማት ጋር በመሆን ኢትዮጵያን ሲያስቀጠቅጡ ስለመቆየታቸው ምርመራ ሊደረግ እንደሚገባ ጠቁመዋል። በሙስና ያጠመቃቸው ድርጅት የትህነግ እጅ በመሆኑ ምርመራው ከሙስና በዘለለ እንደሆነም ተሰምቷል። እንዲህ ሀገር ነፍስ ውጪ ነፍስ ግቢ ላይ ሆና የራሳቸውን መኖሪያ የሚያደላድሉ ባለስልጣናት በቁጥጥር ስር እየዋሉ የሚገባቸውን ቅጣት መቀበል ይኖርባቸዋል። አበቃን። መልካም ጊዜን ተመኘን።